ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በወቅታዊ የዝውውር መረጃ ወደ እናንተ ጎራ ብለናል። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ ለቻናላችን subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ ማንቸስተር ዩናይትድ በተከላካይ ስፍራ የአጥቂውንም በኩል በማጠናከር የዝውውሩን እንግዲህ ከ top six ክለቦችም በተሻለ ሁኔታ በዝውውሩ ላይ ሲሳተፍ እንደከረመ የሚታወስ ነው። አሁን 100% የማንቸስተር ዩናይትድ ትኩረት የሆነው ማኑኤል ኡጋርቴ ነው። በአማካይ ስፍራ ይህን ዩራጓዊ ለማምጣት ዩናይትዶች እንግዲህ ከወራት ባልተናነሰ መልኩ ለአንድ ወር በላይ በድርድሩ ላይ እንደቆዩና እስካሁን ድረስ መፍትሄ ለማግኘት የተሻሉ አማራጮችን እየጣሩ ነው የሚገኙት። በስተመጨረሻም አሁን ጉዳዩ እልባት ያገኘ ይመስላል። ከፓሪስ ሴን ጀርሜን ጋር በሚደረገው ድርድር እንግዲህ ተጫዋቹን በቋሚነት ለማስፈረም ወይም አሁን ላይ ባለው ሁኔታ ደግሞ በውሰት ውል ተጫዋቹን ካመጡ በኋላ የግዢ የቋሚነትን ውል በማስፈረም ዩናይትድ እና ፓሪስ ሴን ጀርሜን ለመስማማት መቃረባቸው ነው እየተነገረ የሚገኘው። በተለይ ዩናይትዶች አሁን ላይ የስኮት ማክቶሚኔ መሻሻል እና በቡድን ውስጥ ባሳየው ብቃት መነቃቃትና ካለፉት ዓመታት ደግሞ በተሻለ ሁኔታ ለቡድኑ ዝግጁ መሆኑን ተከትሎ ይህን ተጫዋች በዚህም ወቅት ከማጣት ይልቅ አማራጮችን ለመፍጠርና ጥራቱን ከፍ ለማድረግ በአማካይ በኩል የሚታየውን ክፍተት በአግባቡ ለመሙላት የታሰበ ሁኔታ ነው አሁን ላይ እየተነገረ የሚገኘው እና ይህም ተጫዋች የግድ መሸጥ ነበረበት ኡጋርቴን በቋሚነት ለማስፈረም ወይም ዩናይትድ ከዚህ ከ PSR ሕግ ገደብ ከተጣለበት ለማለፍ ወይም በበቂ ሁኔታ ዝውውሮችን ለመፈጸም አሁን ላይ የወጣው ወይም የተጣለበት ገደብ ዩናይትድን በአማካይ ስፍራ ከአካውንቱ የተጠየቀውን ክፍያ ከፍሎ እንዳያመጣ እንግዲህ እንቅፋት ሆኖበታል። ይህንን ተከትሎ እንግዲህ ባለፉት ሳምንታትም ሲነገር የነበረው ስኮት ማክቶሚኔን ወይ ለፉልሃም ወይም ለናፖሊ ለመሸጥ እየተደራደሩ እንደነበር ነው ዘገባዎች ሲወጡ የነበረው። በስተመጨረሻም እንግዲህ ተጫዋቹ ባሳየው እድገትና አሁን ላይ ለስብስቡ ጠንካራ ተጫዋች እንደሆነና የቡድኑ አካል እንደሚሆን አሁን ላይ የቴንሃግም እምነት በተጫዋቹ ላይ ከፍ ማለቱን ተከትሎ የኡጋርቴን በቋሚነት ለማዘዋወር ዩናይትድ እንግዲህ አሁን ላይ ለመክፈል ከዚህ ሕግ ጋር በተያያዘ የተወሰኑ ገደቦች ስላሉ ተጫዋቹን በውሰት ውል የማስፈረም እድሉ አሁን ላይ ሰፊ ነው እና ተጫዋቹ እንግዲህ እንደ ብቃቱ ታይቶ ሳይሆን በቋሚነት ዩናይትድ ቤት መፈረሙ አይቀርም። ነገር ግን በዘንድሮ የውድድር ዓመት ተጫዋቹን በቋሚነት ለማስፈረም ፓሪስ ሴን ጀርሜን ያስቀመጠው የመልቀቂያ ሂሳብና ዩናይትዶች ለመክፈል አሁን ላይ የሂሳብ መዝገባቸውን check አድርገው አጣርተው ለፓሪስ ሴን ጀርሜን ለማቅረብ ያሰቡት ዋጋ ሊመጣጠን አልቻለም። የፓሪስ ሴን ጀርሜን ያስቀመጡት የመልቀቂያ ዋጋ ከፍ ያለ ነው። ዩናይትዶች ካሰቡ ወደ 10 ሚሊዮን ፓውንድ ገደማ ክፍተት አለው በሁለቱ ሂሳቦች መካከል እና ይህንን ተከትሎ እንግዲህ አሁን ላይ ሌላ አማራጮችን እየሞከሩ ነው የሚገኙት። ዋነኛው አማራጭ ደግሞ ተጫዋቹን በውሰት ውል ወደ ዩናይትድ አምጥተው በቀጣይ የውድድር ዓመት በአዲስ የሂሳብ መዝገብ ዩናይትድ በቋሚነት ለማስፈረም ነው እና ይህንን ተከትሎ እንግዲህ ድርድሮች ጠንክረው ሄደዋል። ምናልባት ከቀናት በኋላ ማኑኤል ኡጋርቴ በውሰት ውል ወደ ዩናይትድ ሊመጣ የሚችልበት እድል ሰፊ ነው። በተለይ አሁን ላይ ዩናይትዶች በደንብ ተስፋ አድርገዋል። የዝውውሩ የሚሳካበት አማራጭን ሁሉ እየሞከሩ ነው የሚገኙት፣ እየጣሩ ነው የሚገኙት። ይህንን ተከትሎ ግን ፓሪስ ሴን ጀርሜን ከተጫዋቹን ለመልቀቅ ፍቃደኝነቱን ያሳየው ከ2 ሳምንት በፊት ነው። ተጫዋቹና ደግሞ ማንቸስተር በግል ከተስማሙ ደግሞ ከአንድ ወር በላይ አልፎታል። July መጀመሪያ አካባቢ ነው ተጫዋቹና ማንቸስተር እንግዲህ ቀደም ብሎ ከስምምነት ላይ መድረስ የቻሉት። ይህንን ተከትሎ እንግዲህ ፓሪስ ሴን ጀርሜን ባለፈው አርብ የሊጉ የመጀመሪያ የመክፈቻ ጨዋታ ከስብስቡ ውጭ አድርገውት ፓሪስ ሴን ጀርሜን እንግዲህ ከሜዳ ውጭ ሊሃርቬን 4-1 ካሸነፈበት ጨዋታ ስብስብ ውጭ አድርገውታል እና በዛም ቦታ የተገዛው ጆዋኦ ኔቬስ በጨዋታው እንግዲህ ተቀይሮ ገብቶ ሁለት ግብ የሆኑ ኳሶችን አመቻችቶ ማቀበሉንና በጨዋታው ወዲያው ልዩነት ፈጣሪ መሆኑን ማሳየቱን ተከትሎ ኡጋርቴ ድጋሚ ወደ ፓሪስ ሴን ጀርሜን ስብስብ ውስጥ ይካተታል የሚል እምነት በቦርዱ በኩል የለም። ይህንን ተከትሎ እንግዲህ ተጫዋቹ ዝውውሩን እንዲያጠናቅቅ፣ ዝውውሩን እንዲያካሂድ ቀደም ብሎ ነው ከስብስቡ ውጪ ማድረጋቸውን ያሳወቁት። ከኮፓ አሜሪካ ጋር የተያያዘ ጉዳይ የለም። ተጫዋቹ መልቀቅ እንደሚፈልግ እና ወደ ዩናይትድ ብቻ መዘዋወር እንደሚፈልግ እንዲሁም ቅድመ ስምምነት ማድረጉን የፓሪስ ሴን ጀርሜን ኃላፊዎች ስላወቁ ተጫዋቹን እንግዲህ የመልቀቂያ ፍቃድ ሰጥተውታል። ነገር ግን በሁለቱ ክለቦች መካከል የነበረው ድርድር ሁለቴ ነው የተቋረጠው። ሁለቴ ተደራድረው መስማማት አልቻሉም። ዩናይትድ መጀመሪያ ያቀረበው 34.5 ሚሊዮን ፓውንድ ሲደመር 10 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር ነበር ማቅረብ የቻሉት። ነገር ግን ፓሪስ ሴን ጀርሜኖች በቀጥታ ከስፖርቲንግ ሊዝበን በተጠናቀቀው የውድድር ዓመት ያስፈረሙት ዋጋ ነው ምንም አይነት ኪሳራ ሳይፈጽሙ መልቀቅ የሚፈልጉት። ይህንን ተከትሎ እንግዲህ ዩናይትድ ተጨማሪ ክፍያ በብቃቱና በተለይ ዩናይትድ ወደ ሻምፒዮንስ ሊግ ተፎካካሪነት ቦታን የሚመለስ ከሆነ ለማኑኤል ኡጋርቴ የተሻለ ቦነስና ለፓሪስ ሴን ጀርሜን ለመክፈል ውሉ ላይ ያቀረቡትን ጥያቄ ተቀባይነት አላገኘም እና ይህንን ተከትሎ ሌሎች አማራጮችን ዩናይትዶች በጥብቅ እየሞከሩ ነው የሚገኙት። በተለይ የዩናይትድ በቅርብ ሳምንት ውስጥ የታየው የተደራዳሪነት አቅምና የማሳመን potential ከፍ ብሎ ታይቷል። ካለፉት ዓመታት በቡድን አሰራር ውስጥ እንግዲህ ኃላፊዎቹ ከተቀየሩ በኋላ ምን ያክል ጠንካራ የመደራደር አቅም እንዳላቸው በነ ጆሹዋ ዘርኪዜ፣ ዴሊትና ማዝራዊን እንዲሁም እነ ሌኒ ዮሮን ያስፈረሙበት መንገድ የመደራደር quality ያቸውን በበቂ ሁኔታ ያሳዩበት ነው እና ይህን ተጫዋች አሳምኖ የማምጣቱ ጉዳይ ለዩናይትድ አሁን ላይ አሳሳቢ ሳይሆን ከፓሪስ ሴን ጀርሜን ጋር በየትኛው ዋጋ በምን አይነት መንገድ ተደራድረው እንደሚስማሙ ነው። በተለይ ፓሪስ ሴን ጀርሜን ከ51 ሚሊዮን ፓውንድ በታች አሁን ላይ በተጫዋቹ ዝውውር በኩል ፍቃደኛ አይደለም። ምናልባት ደግሞ ሌሎች ክለቦች ባሳዩት ፍላጎት ፓሪስ ሴን ጀርሜን ለመደራደር ክፍት መሆኑን ተከትሎ ዩናይትዶች የተሻለውን አማራጭ ለማቅረብ እየተጣጣሩ ነው የሚገኙት። የስሙ ያልተገለጸ የእንግሊዝ ክለብ እና እንዲሁም ሌሎች ክለቦችም ጥያቄ ለማቅረብ መዘጋጀታቸውን ነው ዘገባዎች የሚያሳዩት እና ፓሪስ ሴን ጀርሜን ደግሞ ተጫዋቹን ለመልቀቅ ከየትኛውም ጊዜ በላይ ፍቃደኛ ነው። የመልቀቂያ ሂሳቡን active አድርገዋል። አንድ ክለብ እንግዲህ የመልቀቂያውን ሂሳብ ካቀረበ ፓሪስ ሴን ጀርሜን ይቀበላል። ነገር ግን ዋነኝነት ደግሞ ሌሎች ክለቦች እንዳያዘዋውሩት ቀደም ብሎ ማኑኤል ኡጋርቴን ማንቸስተር ዩናይትዶች አስማምተው በጥቅማ ጥቅም በደሞዝ ክፍያ አብዛኛውን ሂደት ጨርሰዋል። አሁን ላይ ለዩናይትድ እንግዲህ ነገሮችን ትንሽ ያዘገየው የፓሪስ ሴን ጀርሜን የመልቀቂያ ሂሳብ ያስቀመጡበት ሂደት ነውና ይህንን እንግዲህ በቀጣይ ቀናት ቢበዛ ከ2 ቀን በላይ ይሄ ዝውውር ይፈጃል ተብሎ አይጠበቅም። በተለይ የውሰት ውሉን ፓሪስ ሴን ጀርሜን የመቀበል እድሉ ሰፊ ነው። ተጫዋቹን በ41.5 ሚሊዮን ፓውንድ የቋሚነት ዝውውርን በውሉ ላይ በመስፈር አሁን ላይ ደግሞ ዩናይትድ እስከ 9 ሚሊዮን ፓውንድ ለውሰት ውል ለመክፈል ነው ለአንድ የውድድር ዓመት፣ በአጠቃላይ እስከ 50 ሚሊዮን ፓውንድ ለተጫዋቹ ዩናይትድ invest ያደርጋል ተብሎ ይጠበቃል እስከ 2025 ድረስ ባለው ማለት ነው። እና በዚህኛው የሂሳብ ዘመን ዩናይትድ አሁን ላይ ማውጣት ከሚችለው ገደብ በላይ ማውጣት ስለማይችል ይህን ገደብ ተከትሎ እንግዲህ ዩናይትዶች የተሻለ አማራጭን እየሞከሩ ነው የሚገኙት። ምናልባት ይሄ ዝውውር የመጠለፍ እድሉ ዜሮ ስለሆነ በቀጣይ ቀናት ውስጥ እነ ክርስቲያን ኤሪክሰንን ዩናይትድ በበቂ ዋጋ ገዢ ካገኘ ለመልቀቅ እንግዲህ ፈቃደኛ መሆናቸውን በተደጋጋሚ አሳውቋልና ኤሪክሰን እንግዲህ ከቀድሞ ክለቡ አያክስ እንዲሁም ከቤልጅየም አንደርሌክት ጥያቄ እንደቀረበለት ይታወሳል። ተጫዋቹንም የሚሸጥ ከሆነና የተለያዩ ተጫዋቾችን በተለይ የዩናይትድ አካዳሚ የሆኑትን በተለይ እነ ፓሌስትሪን በቀጣይ ሰዓታት ውስጥ ለሽያጭ ማውጣታቸው ይታወሳል። እነ ፓሌስትሪን ከተለያየ ክለብ ጋር ስማቸው እየተያያዘ ነው የሚገኘው። እነዚህን ተጫዋቾች የሚሸኝ ከሆነ የተሻለ ክፍያ ስለሚያገኝ በቋሚነትም የማስፈረም እድሉ እንዳለው ይታወቃል። ነገር ግን አሁን ላይ ለዩናይትድ ተጫዋቹን ለማምጣት ከየትኛውም ጊዜ በላይ አማራጩ የሰፋው በውሰት ውል የማምጣትን ጉዳይ ነው። ምናልባት ፓሪስ ሴን ጀርሜን ሁለተኛውን proposal የማይቀበል ከሆነ ዩናይትድ ለአራተኛ ጊዜ በቀሩት አጭር ቀናት ውስጥ በዚህ ተጫዋች ዙሪያ ለመስራት ፍቃደኛ አይደሉም እና ምናልባት፣ አሁንም ምናልባት ነው፣ የተረጋገጠ ነገር የለም። የኡጋርቴን የውሰት ውልና በቀጣይ የዝውውር መስኮት ተጫዋቹን በቋሚነት ለማስፈረም ዩናይትድ የሚያቀርበውን ጥያቄ ፓሪስ ሴን ጀርሜኖች የማይቀበሉ ከሆነ የተሻለ ክፍያ ይዘው በቋሚነት በ15 ሚሊዮን ዩሮ ሲደመር 4 ሚሊዮን ፓውንድ፣ 4 ሚሊዮን ዩሮ በመጨመር ከፊዮሬንቲና አምና በዩናይትድ በውሰት የቆየውን ሶፊያን አምራባትን ለማዘዋወር ሙሉ በሙሉ ትኩረት እንደሚያደርጉ ነው እየወጡ ያሉ መረጃዎች። በተለይ ዴሊ ሜል ምሽት ወደ 6 ሰዓት 7 ሰዓት አካባቢ ባወጣው ዘገባ ከሆነ ይህን የዩናይትድ አማራጭ ነው። ነገር ግን አሁን ላይ የድርድር ሁኔታው በጥሩ ሁኔታ እየሄደ እንዳለና ምናልባት ፓሪስ ሴን ጀርሜኖች ለመጨረሻ ጊዜ የቀረበላቸውን ጥያቄ የማይቀበሉ ከሆነ የዩናይትድ ቀጣይ ትኩረት የሚሆነው ወይ አራተኛ ወይ ተጨማሪ ክፍያ ለማሻሻል ሳይሆን ወደ ሶፊያን አምራባት ትኩረታቸውን ሊያደርጉ ይችላሉ። ነገር ግን አሁን ላይ ባለው ሁኔታ ከሆነ የውሰት ውሉን በቋሚነት ለማስፈረም ውሉ ላይ ሰፍሮ ዩናይትድ የማስፈረም እድሉ አሁን ላይ ሰፍቷል። ምናልባት ተጫዋቹ በዚህ የውድድር ዓመት ዩናይትድን ሊቀላቀል የሚችለው በውሰት ውል እንደሆነ ነው እነ ፋብሪዚዮም እየዘገቡ የሚገኙት። አንድ መረጃ ግን ምሽት ላይ ፍሎሪያን ፕለተንበርግ የቢልዱ ጸሐፊ፣ እንግዲህ የኤክስ ገጽን አብዛኛው ዩናይትድ ደጋፊ እንደሚከታተል ተስፋ አደርጋለሁ። በደንብ በጥልቀት ከተመለከታችሁ ይሄ የቢልድ ጸሐፊ አንድ መረጃ ምሽት ላይ ለቋል። ይሄ መረጃ ምንድን ነው? የሊዮን ጎሬትስካ የባየር ሙኒኩ የ6 ቁጥር ቦታ አልፎም እስከ 8 ቁጥር መጫወት የሚችል፣ aggressive፣ በመንጠቁ በኩል ውጤታማ፣ እንዲሁም ለ possession እግር ኳስም ለ aggressive system fit ያደርጋል ተብሎ የሚታሰበው ይሄ ጀርመናዊ እንግዲህ በባየር ሙኒክ አሁን ላይ ባሉት ቦርድ እና ቴክኒክ ዳይሬክተሮች እንዲሁም በቪንሴንት ኮምፓኒ የመፈለጉ ጉዳይ ቀንሷል። ተጫዋቹ እንግዲህ በዩሮ 2024 የጀርመን ስብስብ ውስጥ አለመካተቱ ይታወሳል። ይህንን ተከትሎ ይሄ ተጫዋችን ቀጣይ ቆይታው በሙኒክ ስላልተረጋገጠ ባለፉት ሳምንታት ደግሞ በማዝራዊና በዴሊት ዝውውር ወቅት ዩናይትዶች ስለ ሊዮን ጎሬትስካም ቆይታ ጥያቄ እንዳቀረቡና ያለውን ሁኔታ፣ የመልቀቂያ ዋጋውን፣ የተጫዋቹን የኮንትራት ሂደት፣ በቡድኑ የመቆየቱን ያለመቆየቱን ጉዳይ check አድርገዋል የሚል ጥቆማ ነው ይዞ የወጣውና ምናልባት የኡጋርቴ ዝውውርም የማይሳካላቸው ከሆነ፣ ለማምጣት የሚቸግራቸው ከሆነና አሁንም ፓሪስ ሴን ጀርሜን በቋሚነት ብቻ ለመልቀቅና ተገቢ ክፍያ ቡድኑ ያስቀመጠውን የሚከፍል ክለብ ብቻ ማዘዋወር ከሆነ ዓላማቸው ምናልባት ማንቸስተር ከአምራባትም ከሊዮን ጎሬትስካም በቀጣይ ቀናት ውስጥ ድርድር በይፋ ሊጀምር እንደሚችል ነው። ይሄ የቢልድ ጸሐፊ እንግዲህ በጀርመን እግር ኳስ የታወቀ የዝውውር መረጃ አቅራቢ ነው። በተለይ ለጀርመን ክለቦች በጣም ቅርብ እንደሆነ የሚነገር እንዲሁም የማዝራዊና የዴሊትን ወደ ማንቸስተር ዩናይትድ የመዘዋወርና ሁለቱ ተጫዋቾች በግል መስማማታቸውን ቀደም ብሎ ከነ ፋብሪዚዮ ይፋ ያደረገ ጸሐፊ ነው እና ሊዮን ጎሬትስካ አሁን ላይ ያለው የባየር ሙኒክ ቆይታው ስላልተረጋገጠ ዩናይትዶች የኡጋርቴ ሌላኛው አማራጭ፣ አሁንም የኡጋርቴ ዝውውር አደጋ ውስጥ ነው ወይም ላይሳካ ይችላል ሳይሆን የውሰት ውሉን ፓሪስ ሴን ጀርሜን ሊቀበል የሚችልበት እድል ሰፊ ነው። በተለይ ዩናይትዶች 75% ደሞዙን ለመክፈል ፈቃደኛ ናቸው። ተጫዋቹ እንግዲህ ከፍ ያለ ደሞዝ ነው የሚያገኘው በፓሪስ ሴን ጀርሜን፣ በአመት እስከ 7 ሚሊዮን ዩሮ ያገኛል። ይህንን እንግዲህ 75% ዩናይትድ ለመክፈል ፈቃደኛ ይሆናል። ይሄን ደግሞ የሚያደርግ ክለብ በአብዛኛው ተጫዋቹን በቋሚነት ያስፈርማል። ምክንያቱም አሁን ላይ ካለው ሕግ ጋር በተያያዘ ነው እንዲህ አይነት ሂደቶች በሌላ አማራጭ የሚሞከሩትና የኡጋርቴ ዝውውር ሊሳካ የሚችልበት እድል አብዛኛው 99% እስከ 90% ድረስ ሊሳካ የሚችልበት እድል ሰፊ ነው። ነገር ግን ፓሪስ ሴን ጀርሜን አሁንም ተጫዋቹን በቋሚነት ብቻ መልቀቅ የሚፈልግ ከሆነ ምናልባት ዩናይትድ ለቀጣይ ጊዜያት እንደገና ሌላ ድርድር ላይ መቀመጥ አይፈልጉም። በቀጥታ ወደ ሶፊያን አምራባትና እንዲሁም እንደ ጀርመን ምንጭ ከሆነ፣ እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ ደግሞ በቀጥታ ወደ ሊዮን ጎሬትስካ ሊያተኩሩ ይችላሉ ነው የሚለው ዘገባውና ዩናይትድ የማዮኑን አጣማሪ ፍለጋ እንግዲህ በገበያ ላይ ጠንከር ብሎ እየሰራ እንደሆነ ከሳምንት በፊትም በተደጋጋሚ በፕሮግራማችን ላይ አንስተናል። እንግዲህ የካሴሚሮ ብቃት ከ pre-season እስከ መጀመሪያው ጨዋታ ድረስ በበጎ የሚወሰድ ነው። ነገር ግን ለአንድ የውድድር ዓመት ደግሞ ካሴሚሮ ላይ 100% እምነትም ጥሎ ሽግግር ውስጥ ላለ ቡድን ከእድሜም ከፍላጎትም አንደኛ ደግሞ ከብቃትም አንጻር እርግጠኛ ለመሆን ስለሚቸግር ቦታው ላይ ዩናይትድ አስተማማኝ ተጫዋች ማስፈረም ይፈልጋል በቀጣይ ቀናት። ነገር ግን የ PSR ሕግ ደግሞ ለማንቸስተር ቀልጣፋ አሰራር እንቅፋት የሆነ ይመስላል አሁን ላይ ባለው ሁኔታ ሲታይ። ነገር ግን ለዚህም ጉዳይ አንድ መፍትሄ አያጡም። ምክንያቱም አስተማማኝ አስተዳዳሪ ነው ዩናይትድ ያመጣው። እንግዲህ ኡመር ባራዳ መፍትሄ የማያጣ ትልቅ አስተዳደር ነው፣ የዩናይትድ CEO ነው። በውስጡ ደግሞ እነ ዳኒ አሽዎርዝን የመሰለ ደግሞ አስደናቂ የምልመላ ብቃት ያላቸው፣ የመደራደር አቅማቸው ከፍ ያለ ምርጥ sporting director አላቸውና በቀጣይ ቀናት ውስጥ ለዚህ ጉዳይ የተለየ መፍትሄ አግኝተው ተጫዋቹን ግን በቀጥታ ለማምጣት ዩናይትዶች የተለያየ አማራጭን እየሞከሩ ነው የሚገኙት። ምናልባት ፓሪስ ሴን ጀርሜን ዴሊ ሜል ላይ በአንድ መስመር ላይ የተጻፈ አንድ ጥቆማ አለ። የፉልሃሙ ጨዋታ ስብስብ ላይ ጆርዳን ሳንቾን ከህመምም ከብቃትም ጋር ባልተያያዘ መልኩ ነው ከስብስቡ ውጭ የሆነው እና የተጫዋቹ ዝውውር ጥያቄ ውስጥ ገብቷል። የዩናይትድም ቆይታ ከክለቡም ሊለቅ የሚችልበትን እድል ጥያቄ ውስጥ ያስገባ ነው ይሄ ውሳኔ። ምናልባት በውድድር ዓመት ዝግጅት ወቅት ኤሪክ ቴንሃግ በሳንቾ ደስተኛ እንደሆኑ ብቻ ነው ሲወጡ የነበሩ ዘገባዎች የሚያሳዩት። አሁንም በክለቡ ምንም የወጣ ወይም የተረጋገጠ ነገር ባይኖርም ተጫዋቹ ግን ቆይታው ጥያቄ ውስጥ ገብቷል። በተለይ ፓሪስ ሴን ጀርሜን የተጫዋቹ ፈላጊ ነበር። ነገር ግን በስተመጨረሻም ከዝውውሩ በይፋ መውጣቱን ተከትሎና የሬንሱን የክንፍ አጥቂ ዲዮርን ማስፈረማቸውን ተከትሎ የሳንቾን ዝውውር ትተውታል። ነገር ግን የሳንቾ ቆይታ አሁንም ጥያቄ ውስጥ ገብቷል እና ምናልባት ፓሪስ ሴን ጀርሜን ድጋሚ ተጫዋቹን የሚፈልግ ከሆነ ይላል የዴሊ ሜልን ዘገባ፣ እንግዲህ በኤክስ ገጽ ገብታችሁ በጥልቀት ማንበብ ትችላላችሁ። የሚፈልግ ከሆነ የኡጋርቴን የዝውውሩን አካል ሊያደርጉ ይችላሉ። ምናልባት ሁለቱ ክለቦች በውሰት ሁለቱን ተጫዋቾች ሊቀያየሩ ይችላሉ። ነገር ግን አሁን ላይ ባለው ሁኔታ ደግሞ ፓሪስ ሴን ጀርሜን የጆርዳን ሳንቾ ፈላጊ አይደለም። ነገር ግን ኒውካስል በአንቶኒ ጎርደን ቆይታ ዙሪያ ምንም አይነት እርግጠኝነት ስላላገኘ ከተጫዋቹ ካምፕ በኩል የሊቨርፑል ጥያቄ በመጨረሻ አንድ ሳምንት ውስጥ በ deadline day ድጋሚ ሊመጣስ ይችላል ብለው ስለሰጉ ጆርዳን ሳንቾን በውሰትም ይሁን በቋሚነትም ለማዘዋወር ፍላጎት እንዳላቸውና የኒውካስል radar ውስጥ ሳንቾ እንዳለ ዘገባ በስፋት እየወጣ ነው የሚገኘው ምሽት ላይ። ይህን ጉዳይ እንግዲህ የማንቸስተር ውስጥ አዋቂ የሆነው በዴሊ ሜል የሚጽፉ ዘጋቢዎች ናቸው ሰፋ አድርገው እየጻፉ የሚገኙት። በኡጋርቴ ዘገባ ውስጥ ያገኙት መረጃ ነው እና የሳንቾም ጉዳይ እንግዲህ እልባት አላገኘም። ቴንሃግም ከጨዋታውም ከጨዋታው በኋላም ከጨዋታም በፊት ምንም የተረጋገጠ ግልጽ የወጣ ነገር የለም። ነገር ግን የተጫዋቹ ቆይታ አሁንም ጥያቄ ውስጥ ገብቷል። ምናልባት በዩናይትድ ቤት ዩናይትድ እና አስተዳዳሪዎቹ በሳንቾ ደስተኛ ይሁን እንጂ ሳንቾ እስካሁን ፍቃደኝነቱን አላሳየም። ይሄ ምናልባት የተለያዩ ጥያቄዎችን እንዲነሱ ሊያደርግ ይችላል። ባለፉት ሳምንት ደግሞ ይህን ተጫዋች ቼልሲዎች ለማዘዋወር ፍላጎት እንዳላቸው እንዲሁም የተለያዩ ጥያቄዎችን ለማቅረብ መዘጋጀታቸውን ሲዘገብ ነበር። በስተመጨረሻም ቼልሲ ኔቶን ካስፈረመ በኋላ የሳንቾንም ፍላጎት እንዳነሳ ነው ጥቆማዎች እየወጡ የሚገኙት። እንግዲህ የሳንቾ ቆይታ አሁንም አየር ላይ ነው ያለው። በቀጣይ ቀናት የእሱን ጉዳይ እልባት ያገኛል ተብሎ ይጠበቃል። ነገር ግን ዩናይትድ አሁን ላይ 100% ትኩረቱ በቋሚነትም ይሁን በውሰትም ለማዘዋወር እየሰራ የሚገኘው ከማኑኤል ኡጋርቴ ዝውውር ጋር ነው። እንግዲህ በተጫዋቹ በኩል ያለው ጉዳይ ለዩናይትድ አሳሳቢ አይደለም። ቀደም ብሎ July መጀመሪያ አካባቢ ተጫዋቹን አስማምተዋል በአብዛኛው ሂደት። አሁን እንግዲህ ድርድሩ ጠንክሮ የቀጠለው ከፓሪስ ሴን ጀርሜን ጋር ነው።
ይህም ፕሮግራም በምታደምጡበትም ሰዓት ሊሆን ይችላል ከስምምነት ላይ ሊደርሱ ይችላሉ። ወይም ከቀናት ከፕሪሚየር ሊግ ከአሜክስ ጉዞ በፊት ዩናይትድ ኡጋርቴንም ሊያስፈርም ይችላል። እስከዛ ድረስ እንግዲህ መጠበቅ ነው። አሁን ላይ ግን ለዩናይትድ ትልቅ ተስፋ ያገኙበትን ድርድር እያደረጉ እንደሆነ ነው ታማኝ ዘገባዎች እየወጡ የሚገኙትና እያስነበቡ የሚገኙት። ወደ ተሻለ መረጃ ደግሞ ማግኘት ከፈለጋችሁ ወደ ኤክስ ገጽ በመግባት #ኡጋርቴን ብላችሁም @ኡጋርቴን ብላችሁ ልታገኙ ትችላላችሁ። ምናልባት በቀጥታ ድረገጾችን ለማግኘት ከተቸገራችሁ በዚህ አይነት መንገድ ማግኘት ትችላላችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በመቀጠል ሌላ ዝርዝር ጉዳዮች የምንመለከትበትም አዲስ ፕሮግራም ይመጣል። እሱንም እያዳመጣችሁ ይህንንም like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe የምትለዋን በመጫን የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ መልካም ቆይታ።